አንሹ ስልኩን። ሄሎ ከሪሜ፣ አሁን እየመጣው ነው። በሩን ክፈቺና ወደ ውስጥ አስገብኝ። ፍጠኝ።
ወደዚህ ቤት መግባት አትችልም። እስቲ አሁን እንዴት ብዬ ነው የማስገባት ፋዚሌትን?
እሺ።
አቶ ሪዛ አንዴ ላናግርህ። አሁኑኑ አምፖል ያስፈልገናል። በፍጥነት 4 አምፖል ገዝተህ ና።
ሴቶቹ እንደሄዱ እነግራቸዋለሁ። እኔ እንደዚህ አይነት ስራ አልሰራም።
ግን እኮ ሴቶቹ ስራ ይዘዋል። አቶ ሪዛ እንዴት ብለው ይሄዳሉ? ግድ ሆኖብኝ እኮ ነው የምጠይቅህ። እሺ እንግዲህ እንደፈለግክ አታድርገው። ከዛ ወይዘሮ ያስሚን ስትጠይቅህ ራሴ ሄደህ መግዛት አይቀርም።
ወይዘሮ ያስሚን ነው ያልሽ? ወይዘሮ ያስሚን ነች የፈለገችው? እሺ በቃ ሄጄ ልግዛ።
በይ ክፈቺ።
ቆይ እዚህ ምን ትሰሪያለሽ ፋዚሌት? ልጅሽን ተከትለሽ እንደመሄድ እዚህ ምን ትሰሪያለሽ? ለምንድን ነው የመጣሽው?
ከሪሜ፣ አዊ መሀላዬን እሰብራለሁ። ለልጄ ሲል ፈጣሪ ይጠብቀኝ። ለልጄ ስል የማላደርገው ነገር የለም።
እየጠየኩሽ ያለሁት ለምን እዚህ እንደመጣሽ ነው።
ያስሚን፣ አንቺ እባብ፣ በሩን ነይና ክፈቺ።
አንቺ ደግሞ እዚህ ምን ትሰሪያለሽ?
ከአንቺ ጋር የሚያገናኘኝ ነገር የለም። ከመንገዴ ላይ ዞር በይልኝ። ያቺ ሴት የት አለች? የት ነው ያለችው? ያቺ ሴጣን የት ነው ያለችው?
ማነው ወደዚህ ያስገባሽ?
ልቀቂኝ፣ አለበለዚያ እንዴት ነው የምደበድብሽ።
ቆይ ወይዘሮ ፋዚሌት
ልቀቂኝ! ችግሬ ከአንቺ ጋር አይደለም። ከመንገዴ ዞር በሉልኝ።
አይሆንም ወይዘሮ ፋዚሌት፣ ማንም ሰው የለም።
እንዳለሽ በደንብ አውቃለሁ።
ቆይ ማነው ወደዚህ ቤት ያስገባሽ?
ልቀቁኝ ብያቸዋለሁ። ልቀቂኝ!
ተመለሽ ወይዘሮ ፋዚሌት።
ያስሚን የት ነው ያለሽው?
ማን ነው ወደዚህ ቤት ያስገባሽ?
ልጄን የወለድኳት አንቺ ዝም ብለሽ ሕይወቷን እንድታበላሽ አይደለም። እራሴው በእጄ እገልሻለሁ። አንቺ እባብ እገልሻለሁ። ለልጄ ስል እገልሻለሁ።
ይቺ ሴት እብድ ናት። ከዚያ አስወጧት።
ነይ ወደዚህ፣ ልቀቂኝ!
ነይ ወደዚህ።
እንድትለቁኝ እየነገርኳችሁ ነው።
ወይዘሮ ፋዚሌት፣
ልቀቁኝ! አለበለዚያ መጀመሪያ እናንተን ነው የምደበድበው።
ፋዚሌት ቶሎ ከዚያ አስወጧት።
ልቀቁኝ! ምን ከዚህ አስወጣት ነው ያልሽው? አሁን ራሴው እንዴት እንደማስወጣሽ አሳይሻለሁ። ነይ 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 ብዬሻለሁ።
ወይዘሮ ፋዚሌት፣ ወይኔ ፋዚሌት፣ ወይኔ ገደለቻት።
ነይ ነይ አሳይሻለሁ። እንዴት እንደማረግሽ አሳይሻለሁ። ነይ ብዬሻለሁ።
ወይዘሮ ፋዚሌት እባክሽ ተረጋጊ።
ነይ አንቺ ባለጌ፣ ነይ አንቺ ባለጌ፣ ለሰራሽው ስራ ማስከፍልሻለሁ። ነይ ውጪ፣ ነይ ውጪ።
ነይ እንጂ ወይዘሮ ፋዚሌት፣ ወይዘሮ ፋዚሌት ተይ።
ልቀቁኝ! እናንተ ደግሞ ልቀቁኝ! ፈጣሪ ምስክሬ ነኝ። ዛሬ መቼም ቢሆን አለቅሽም። ነይ ውጪ፣ ውጪ።
ከዚህ ውጭ አንቺ እብድ ሴትዮ፣ እዚህ ምንም አትሰሪም።
ስሚኝ አንቺ ሴጣን፣ ይሄንን ትልቅ ቤት ላይሽ ላይ ነው ማፈርሰው።
ወይዘሮ ፋዚሌት እውነት አሁን ፖሊስ እጠራለሁ።
ፖሊስ ልትጠሪ ነው? ቆይ አንዴ፣ ቆይ አንዴ፣ እስከምገላት ጠብቂ። ቆይ አንዴ፣ ቆይ አንዴ ጠብቂኝ።
ያርሚን ፖሊስ ጋር ደውይ እባክሽ፣ ቶሎ በይ።
ታያለሽ።
እሺ እሺ፣ አትውጪ ወይዘሮ ያስሚን፣ አሁኑኑ ፖሊስ እጠራለሁ።
ለፖሊስ ደውይ፣ በቶሎ ለፖሊስ ደውይ።
ቆይ አሳይሻለሁ፣ አሳይሻለሁ፣ አሳይሻለሁ።
ወይዘሮ ፋዚሌት፣ ፋዚሌት እባክሽ ተረጋጊ። ወይዘሮ ፋዚሌት፣ ወይዘሮ ፋዚሌት ከዚህ ውጭ እባክሽ፣ አለበለዚያ ፖሊስ እጠራለሁ።
ጥሪያ፣ ጥሪ፣ በደንብ ጥሪ።
እንዴ!
ሳልገላትም አልወጣም።
አረ ወይዘሮ ፋዚሌት ለፈጣሪ ረፊ። ወይዘሮ ያስሚን ተመልሳ እየመጣች ነው።
አሁኑኑ ፖሊስ ጋር ደውላለሁ።
እዛ ሁኚ እንዳትወጪ።
እቺ ታብዳለች እንዴ?
ጠብቂ ያስሚን፣ ያስሚን እንዳትከተኝ ብዬሻለሁ።
ተመልሳ መጥታለች። እዛ ሁኚ።
አብጃለሁ፣ አብጃለሁ። የእውነት በጣም ነው ያበድኩት። አሁንም ቢሆን በሩን ትከፍተዋለች፣ በደንብ ትከፍተዋለች።
ለፖሊስ ደውይ እባክሽ፣ ቶሎ በይ።
ማን ስለሆነ ትዘጋዋለች። በሩን ትከፍተዋለች።
ወይዘሮ ፋዚሌት እባክሽ ረፊ፣ ምንም ጥቅም የለውም።
አትከፍቺውም አይደለ? እንዴት አድርጌ እንደማስከፍትሽ አሳይሻለሁ።
አቶ ኮካን፣ አቶ ኮካን ወደ ትልቁ ቤት አሁኑኑ ነው እባክህ።
ነይ ውጪ አንቺ እባብ! እሷ ካልከፈተችው እኔ ከፍተዋለሁ፣ እከፍተዋለሁ፣ እከፍተዋለሁ። አየሽ፣ እከፍተዋለሁ። አንቺ ሰይጣን፣ አንቺ የተረገምሽ፣ አንቺ የተረገምሽ፣ አንቺ የተረገምሽ፣ አንቺ ሰይጣን፣ አንቺ እባብ!
ወይኔ ይሻለው፣ ምን ማድረግ እንችላለን? እሺ
እዚህ የመጣነው እህትሽን ልናያት ነውና ከጠበቃዎቹ ጋር እናገኛታለን።
ሂጂ ሐዛን።
ታውቃለህ ያዝ፣ ከዚህ በፊት እስር ቤት ገብቼ አላውቅም። ምን እንደሚደረግ አላውቅም። እህቴን ማቀፍ እችላለሁ?
ልታቅፊያት ባትችይ እንኳን ማየት ትችያለሽ። እህቷ በእሷ ላይ እምነት እንዳላት ታያለች። ሂጂ። ኦኑር፣ እህቷ አሁን የገባችው አይታታል? ኤጄ ምን አለች?
ያዝ፣ በጣም ትልቅ ችግር ገጥሞናል።
ነይ እንጂ ውጪ! ነይ ውጪ! አንቺ ሰይጣን ነይ ውጪ! ነይ ውጪ! አሁኑን ውጪና አናግሪኝ! ነይ ውጪና በሩ ምን እንዳደረጉት ነይ ተመልከቺ! ነይ ተመልከቺ! አንቺ ምንድን ነው የማደርግሽ? ነይ ውጪ! ነይ ውጪ! ነይ ውጪ! አንቺ ሰይጣን ነይ ውጪ! የዛች ልጅን ሕይወት እንድታበላሺ እኔ አልፈቅድልሽም፣ አልፈቅድልሽም። በሩን ክፈቺ! ነይ ውጪ! ፋዚሌት ልክ እንደዚህ በር ካላደረገችሽ ድንጋይ ሆና ትቅር። ቆይ አሳይሻለሁ። ነይ ውጪ! ነይ ውጪ! ነይ ውጪ! እኔን ተጋፈጪ!
እዚህ ምን እየተካሄደ ነው?
ነይ ውጪ!
ምን እየተካሄደ ነው?
ዛሬ አለቅሽም። ውጪ!
አቶ ጎጋን፣ እች ሴትዮ አብዳለች። ወይዘሮ ፋዝሌት አልሄድም አለች። ምን እናርጋት? ለፖሊስ ደውለናል፣ እየመጡ ነው።
ምንም ፖሊስ አያስፈልግም። ታች ውረጅና የመጡትን መልሻቸው።
ግን አቶ ጎካን።
ምንም ግን የለውም። ቶሎ ሄደሽ የመጡትን መልሻቸው።
ልጅ ያለችውን ነገር ሰምታል። ልጅ ያለችው ምን እንዳለች ሰማ? የኔ ልጅ፣ የኔ ውድ ልጅ፣ የኔ ልጅ ምን እንዳለች ሰማ?
ጎካን፣ ይቺ ሴት አብዳለች።
አድርገዋለች።
ጎካን፣
ይህን ሁሉ ነገር እሷ ናት ያደረገችው። ያንተ ባለቤት።
እቺ ሴት ልትጎዳኝ ሞክራለች። ምን እንዳደረገች እይ። በሩን ተመልከት። በሩን ምን እንዳደረገች ተመልከት። ይቺ ሴት ልትጎዳኝ ሞክራለች።
ዝም በይ ያስሚን፣ አፍሽን ዝጊ።
ለምንድን ነው እዚህ የተገተራችሁት? ከዚህ ሂዱ፣ ሂዱና ስራችሁ መስራት ጀምሩ። ሁላችሁም ከዚህ ሂዱ።
ልጄ እሷ እንዳደረገችው ተናግራለች። ልጄን እንደማትወዳት አውቃለሁ። እሷን አታውቃትም። በደንብ ብታውቃት ኖሮ ትወዳት ነበር። በጣም ትወዳታለህ። የእኔ ልጅ በጣም ንጹሕ ልብ ያላት እና በጣም ጅል ናት። ሰው ታምናለች። ሁሉንም የምታየውን ሁሉ ታምናለች። ግን ሰው አታታልልም። ማንንም ሰው አታታልልም። ማንንም አውቃ ሆን ብላ ልጄ ሰው አትጎዳም። ሰይጣንነት ምን እንደሆነ ልጅ አታውቅም። ልጄ አሁንም ቢሆን ገና ሕፃን ልጅ ናት። ሕፃን መጥፎ ነገር ምን እንደሆነ አታውቅም።
መጥፎነቷ ራሱ ልክ እንደ ሕፃን ነው።
ጎካን፣ ይችን ሴትዮ መስማትህን የምትቀጥል ከሆነ ጥሩ ነገር አይፈጠርም።
ለአባት ህመም ተጠያቂ የሆነውን ሰው ለማወቅ ትንሽ እንኳን ቢሆን አልጓጓ? ለአባት ትክክለኛ ተጠያቂ የሆነውን ሰው ለማጋለጥ አትፈልግም? በእውነት የኔ ልጅ አባት ላይ ምንም አይነት መጥፎ ነገር አላደረገችም። ምንም። እሱን አውቃለሁ። ልጄ ለአባት እስር ቤትም ሆና እየጸለየች ነው ያለችው። እኔም ብሆን ለሱ እየጸለይኩ ነው። ልጄ አሁን እስር ቤት ለአባት እየጸለየች እንደሆነ ፈጣሪ ያውቃል። ልጄ እስር ቤት ናት። ልጄ አሁን እስር ቤት እየማቀቀች ነው፣ ያውም እርጉዝ ሆና። ምንም የማያውቀው ታናሽ ወንድምህን በሆዷ ይዛለች። በሆዷ ያለው ልጅ ሲያድግ ወንድሜ ብሎ ነው የሚጠራ፣ ውድ ወንድሜ ብሎ ነው የሚጠራ። ይህንን ታውቃለህ አይደል?
ጎካን የምለውን ነገር እየሰማኸኝ ነው?
አትፍሪ፣ አትፍሪ። ቢላውን አላነሳም ወይም ደግሞ አንቄ አልገልሽም። ምንም ነገር አትፍሪ። እኔ ንዴቴ በርዶልኛል። ሁሉም አልቋል። ግን ልጄን የወለድኳት ያንቺ ተጎጂ እንድትሆን አይደለም። ልጄ እጅሽ ላይ ያለች መጫወቻ እንድትሆን በጭራሽ አልፈቅድም። እኔ እውነት ፋዚሌት ከሆንኩ ሁለቱን ልጆቼን የአንቺ መጫወቻ እንዲሆኑ አልፈቅድም። አታስቢ፣ ለዚህ አስከፍልሻለሁ። በሆነ መንገድ እኔ አስከፍልሻለሁ። አንቺ በሚገባሽ መንገድ አድርጌ ለሰራሽው ስራ አስከፍልሻለሁ። በጭራሽ አታመልጭኝም። ታያለሽ። ወይዘሮ ያስሚን ለሁሉም ነገር ትከፍያለሽ። እንድትጸጸች ያደርግሻለሁ። ጨዋታሽንም ታቆሚያለሽ። ልጄን እንደዚህ እንዳደረግሽ አንቺም ትሰቃያለሽ። ይህንን ቃል አትርሺ፣ አትርሺ። አስከፍልሻለሁ፣ እኔ አስከፍልሻለሁ።
አንድ ቃል ትንፍሽ እንዳትይ፣ ትንፍሽ እንዳትይ።
ምንም አትፍሪ የኔ ልጅ፣ በጭራሽ ምንም እንዳትፈራ። እናትህ ደህና ናት። ምክንያቱም ብቻዋን አይደለችም። እናትህ ብቻዋን አይደለችም፣ ምክንያቱም በሄደችበት ሁሉ ከአንተ ጋር ናት። ስለዚህ አትፍራ።
ኤጄ ጌማን፣
ዛሬ ብዙ ሰው ሊጠይቅሽ እየመጣ ነው። አሁን ሌላ ሊያይሽ የመጣ ሰው አለ።
ለጠበቃው ሁሉንም ነገር እኮ ነግሬዋለሁ፣ ማንንም ሰው ማየት እንደማልፈልግ።
እህትሽ ናት የመጣችው። አታናግሪያትም?
ሀዛን ቻምክራን፣
እህቴ የታለች?
እህትሽ አንቺን ለማየት ፈቃደኛ አይደለችም።
ተሳስቻለሁ።
እዚህ የቆመችው እህትሽ አንቺን ከድታሻለች ሐዛን።
ሲና እንደዛ
ሄዳ ሁሉንም ነገር ለያስሚን ነገረቻትና ከዛ አብረው አንቺን ለማዋረድ እቅድ አወጡ።
አንቺ የገዛ እህትሽ ላይ እንደዚህ አደረግሽ?
ለምን እንደዛ አደረግኩ? እንዴት አደርጋለሁ? ማመን አልችልም።
የተፈጠረ ነገር አለ እንዴ?
አልፈለገችም። ልታይኝ ፈቃደኛ አይደለችም።
ሌላ ትልቅ ችግር አለብን ሐዛን።
እህቴ እኔን ልታየኝ እንደማትፈልግ እየነገርኩ ነው ያለሁት። ከዚህ በላይ ምን አይነት ትልቅ ችግር ይኖራል?
ኤጄ ራሷን አልተከላከለችም።
አልገባኝም። እሱ ምን ማለት ነው?
ይኸውልሽ ስሚኝ፣ ይህንን ያወቅኩት ገና ጠዋት ነው፣ ግን ልምድ ያለው ጠበቃ ሊያስወራት ይችላል ብዬ ጠብቄ ነበር። ግን እሷ
ምንም ነገር እየገባኝ አይደለም። ምንድን ነው የምትለው?
ምንም ያለመናገር መብቷን እየተጠቀመች ነው ያለችው።
የምን መብት? ምን ማለት ነው ደግሞ እሱ? ሁሉንም ነገር ተናግራ መስክራለች እኮ። የወንድም ሚስት ጥፋተኛ እንደሆነች ተናግራለች።
አዎ ተናግራ ነበር። አሁን ግን ዝም ብላለች። ለጠበቃው ምንም ነገር አልተናገረችም። ጠበቃ እንዲቆምላት እንኳን አትፈልግም።
ጠበቃ እንዲቆምላት አትፈልግም ማለት ምን ማለት ነው? ምን ማለት ነው? አውቃለሁ ምን ለማድረግ እየሞከረች እንደሆነ እኔ አውቃለሁ። እህቴን ማየት አለብኝ። እባክህ አስገባኝ።
አሁን ነው የወጣሽው። ተመልሰሽ መግባት አትችይም።
አሁን ገብቼ ነበር ግን ላናግራት አልቻልኩም።
ተመልሰሽ መግባት አትችይም አልኩሽ።
መግባት አለብኝ። ወደ ውስጥ ገብቼ ይቅር እንዳልኳት ልነግራት ይገባል።
እሺ በቃ ችግር የለውም። አሁን እንሄዳለን።
እባካችሁ እንድገባ ፍቀዱልኝ። አንዴ ብቻ ላናግራት እፈልጋለሁ።
ግን እንደዚህ አይደለም።
አንዴ ብቻ።
ትክክለኛው መንገድ ይህ አይደለም ሐዛን።
እስካሁን አልገባህም። ምን እያደረገች እንደሆነ አልገባህም። ራሷን እየቀጣች ነው ያለችው።
አውቃለሁ ግን
በእኔ በእናቴና በተፈጠሩት ነገሮች ምክንያት የተነሳ ራሷን እየቀጣች ነው። መግባት አለብኝ። ወይኔ እህቴ፣
በቃ
ላናግራት ይገባል።
ያንን እንዴት መረዳት አልቻልኩም ከሪሜ፣ እንዴት መረዳት አቃተኝ? የክብር ጉዳይ ብዬ እንደ ኩራት ወስጄ ልጄን ለእባብ ጥያት ሄድኩኝ። አህ ልጄን ማዳን አልቻልኩም። ምን አይነት እናት ነኝ?
ስሚ ፋዚሌት፣ ይኸውልሽ ያቺ ጉልተን እርግጠኛ ነኝ የሆነ የምታውቀው ነገር አለ።
በትክክል ጉልተን የዛች እባብ ሴትዮ ተላላኪ ናት አይደል? ጥሩ እሺ፣ ቆይ እስቲ እሷ ጋር ደግሞ ሄዳለሁ።
አቁሚ፣ ቁሚ እንጂ ምን እያደረግሽ ነው ያለሽው ፋዚሌት? ይሄ ጉዳይ በቢላ ተደባድበን የምናሸንፈው ነገር አይደለም። ተቀመጪና አንዴ ተረጋግተን አውርተን መላ እንፈልግ። በይ ተቀመጪ። እንዴ ተረጋጊ እንጂ።
ይህ አይደለም መንገዱ፣ በዛ መንገድ አይሆንም። ልክ ነሽ።
እንዴ ምን ነክቶሻል? ለወይዘሮ ያስሚን ሁላችንም መጸለይ ያለብን፣ ሁላችንንም አድናናለች ብላለች ዛሬ። አልሰማሻትም ነበር እንዴ?
ንገርኝ እስቲ ማን ነው ያለው?
ጉልተን ያለችው ስለሆነ መድኃኒት ምናምን ነገር ነው ስታወራ የነበረው። ከዛች ሴትዮ መታ ግር በሚል መንገድ የሆነ አስተያየት ሰጥታት ወደ ክፍሏ ሄደች። እሷም ተከትላት ሄደች። ከዛ ክፍሏ ውስጥ እየተንሾካሾኩ ሲያወሩ ነበረ። ሁለቱ የሆነ ነገር አላቸው እያልኩሽ።
ውይ ውይ ውይ!
አዎ እኔ አይቻቸዋለሁ።
በጣም ጥሩ። እንግዲህ ኤጄ ጌማን፣ አንቺም መሆን ከመጀመሪያውንም አልተሳካልኝም ነበር።
ምን አይነት ነገር ነው የተፈጠረው? ያቺ ጠንቋይ ቢላ ይዛ ነበር፣ ልትወጋት ነበር።
አዎ፣ በጣም የሚያስፈራ ነገር ነበር። ግን የሆነ እውነት ነገር ያለ አይመስልሽም?
በትክክል ወይዘሮ ያስሚንን እኮ በእኛ ፊት ወንጅላታለች።
በጣም ግትር ናት። ችክ ያለች ሴት ናት። ያቺ አጭበርባሪ ሴትዮ ልጇን ለማዳን ምንም ነገር ታደርጋለች። አቶ ጎካን ራሱ በጣም ደንግጦ ነበር። ፖሊሶቹን እኮ ከበር ላይ ነው የመለሳቸው። ከዛ ደግሞ ወይዘሮ ያስሚን አፏን አዘጋት። ለምንድን ነው ይሄ ሰውዬ እንደዚህ ያደረገው? ቆይ ምን ሆኖ ነው?
እኔ እንጃ። እኔም እኮ ግራ ገብቶኛል። ያቺ ሴትዮ በእጇ ቢላዋ ይዛ የገዛ ባለቤቱን ስታስፈራራ ነበር። ግን እሱ እሷ ፊት ዝም በይ አላት። ከዚህ በፊትም ብዙ ጊዜ ሲናደድባት ነበር።
ግራ ያጋባል። ማለት ይሄ በጣም ግራ የሚያጋባ ነገር ነው።
ለአባት ህመም ተጠያቂ።